ጓደኛዬ ነሽ ጀርባቱ ልጅ በልጦ ቅናት ልቡን ገዝቶ ላቤል ሞት ከሆነ የቃኤል መስተዋት መወለድ ቋንቋ ነው ስም ነው እህትነት።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ወደ ቻናል ቤተሰቦች በያላችሁበት ሰላም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ዛሬም ደግሞ ብቅ ብዬላችኋለሁ እንደተለመደው። እንግዲህ ዛሬ ደግሞ የልጅ ተውፊቅን ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁ ተከታተሉ ማለት ነው። እንግዲህ የአንዱን ለማስደሰት ሲል የአንዱን ልብ የሚሰብርን ሰው ምን ብላችሁ ትነግሩታላችሁ? ምን ብላችሁስ ትመክሩታላችሁ? የሚመከርም አይደለም። ሲቀጥል እሱ ልጁ በጣም ይሆናል አይደለ? ድንበር ያለፈ ነገር ነው ማለት ነው። የሚያደርገው ድርጊት በጣም ያሳፍራል። ወላሂ አንድ ሰው በህይወት እያለ ማስደሰት ምንም ማድረግ ያለበት ለገዛ ለሚስቱ ለባለቤቱ ሚስት ብሎ ቤት ላስቀመጣት ሴት ነበር። ነገር ግን እሱ የሚያስደስተውም ማንኛውንም ነገር የሚያደርገው ለዚች ለማሪና ነው። እንግዲህ የማሪና ፍቅር ልቡ ተጥፎበታል ብዬ ማለት እችላለሁ። ምክንያቱም እንደዛ አይነት እየተወቀረ በጣም ነው የሚያመው። እየተወቀረ እያለው እውነተኛው ቅራት ነው በመሰረቱ አይተነዋል። እናንተም ቪዲዮውን እስከ መጨረሻው ታያችሁት ትረዱታላችሁ ማለት ነው። ሲነቀስ ምናምን ወላሂ በጣም ያሳፍራል። ግን አንዱን አስደስታለሁ ብሎ የአንዱን ልብ መስበር ማለት በጣም ከባድ ነው። ወላሂ እኔ በጣም ነው ያሳዘነችኝ ሶፊ። ነገር ግን አላደለ የእሷን ልብ መሰበር እዚህ ጋር አላየውም መሰለኝ። አንደኛ እሱ ሁሉ መነውረር ስታርጎ ልቡ ያለው ዋጋ ነው እዚች ጋ ነው። በቃ ሙጥጥ ብሎ እዚች ጋ ነው ያለው። ግን አንዳንድ ሰዎች እኔ አንደኛ የገረመኝ ነገር እሷ ባሌላትም ወይ ልጁንስ ከየት ነው ያመጣችው ነው ጥያቄው፣ ይሄ ብቻ ነው። ለምሳሌ ብዙ ሰዎች አለ ብዙ ጓደኞ ድንበር ያለፈ ጓደኝነትም እንደዚህ አይነት ጓደኝነት ብሎ ነገር የለም። ይሄን ጓደኝነት አልይዘውም። ወላሂ በጣም ነው የሚያስጠላው። ትዳር ካላት ባለትዳር ከሆነች ስርዓቷን ይዛ ክብሯን ብትጠብቅ ደስ ይላል። ነገር ግን አትዋደዱ ጓደኛ አትሆኑ አይባልም። ጓደኝነት ትልቅ ነገር ነው። ነገር ግን እንደነዚህ አይነት ድንበር ያለፈ እና የሚያስጠላ ነገር ሲያደርጉ በጣም ይደብራል፣ በጣም ያስጠላል። ወላሂ ከምላችሁና ከምነግራችሁ በላይ በጣም ነው የሚያስጠላኝ። እኔ በጣም ነው ያስጠላኝ እንደዛ አይነት ንቅሳት ምናምን ሲያደርግ ውሸት ነበር የመሰለኝ። ቪዲዮውን እስከ መጨረሻው ታያችሁ ትረዱታላችሁ። ትክክለኛ ንቅሳት ነው። አሁን እጁን እየተለሰለሰ ይገኛል ማለት ነው ለመነቀስ። ነገር ግን ይሄን ነገር ማድረግ ካሰኘ ወለው ይሄን ነገር ማድረግ ከፈለክ ምን አለ ሚስትህ አለች፣ ሚስት ነህ ብለህ ቤት ያስቀመጥካት ሴት አለች። እሷም እንዳንተው አብራ ነው የምትሄደው፣ ዩቱብ ላይ ትወጣለች፣ አንተም ለራስህ ዩቱብ ላይ ትወጣለች። ስለዚህ ዩቱብ ላይ የወጣች እያለች ድብቅ ሴት እንኳ ወለው ተሸፋኝ ሴት እንኳ ብትሆን አንተ ማስደሰትና እሷን ልቧን ማድረስ ያለብህ ለሚስትህ ነው እንጂ እኮ ዝም ብለህ ተሜዲያ ላገኘኸው ጓደኛ ነች እንደዚህ ማድረግ የለብህም። እና የአንዱን ልብ ሰብሮ አንዱን ለማስደሰት ተማድረግ ሁሉም ነገር ድፍን ብሎ ቢቀር አሪፍ ይመስለኛል፣ እንደኔ አስተሳሰብ ማለት ነው። ነገር ግን ተውፊቅ የሶፊን ልብ ሰብሮ ማሪናን ሊያስደስት እንግዲህ ሽር ጉድ እያለ ይገኛል ማለት ነው። ግን እኔ በጣም ነው የሚያስጠላኝ ወላይ። አንደኛ በሸሪዓ የማይፈቅደውን ነገር ነው የሚያደርገው። ሁለተኛ ልጅቱ በሃይማኖትም አይገናኙም። ነገር ግን እሱ በጣም እሷ ላይ ያለው ድንበር ያለፈ ፍቅር አለበት ማለት ነው። መጀመሪያውኑ ወይ ሳታገባ ሳትጋባ ሃይማኖትህን ቀይረህ ማግባት ትችል ነበረ፣ እንደዚህ ተማረግ ማለት ነው። ለምሳሌ እዚህ እየተሰቃየች ለህይወት ለትዳር ትዳር ይሆንልኛል ቤት ይሆንልኛል ብላ የምትለፋ ምስኪን አለች ማለት ነው። ነገር ግን አንተ እዚህ ላይ ትላላጣለህ፣ አንዴ ንቅሳት አንዴ ምን እያልክ ማለት ነው። ግን ሸም አይደለም አይደብርም? ወላሂ ይደብራል። ምክንያቱ እዛ ያለችው ያችስ የዋሃዋ ማለት ነው ቤት የምትጠብቀው ግን በጣም ያሳፍራል። ወላሂ አንዳንድ ጊዜ እናንተ ዩቱበሮች፣ ትልልቅ ዩቱበሮች እባካችሁ እባካችሁ ባቅላችሁ ስሩ፣ ስትሰሩ ማለት ነው። የሚያሳፍር ነገር አታርጉ። ቢያንስ ለልጅቱ ሞራል ስትል የዛችን ሞራል መጠበቅ አለብህ። እንዲህ ዝም ብለህ ራስህ እንደነዳ ሁሉ ነገር እንደነዳ እንዲያሽከረክረህ መሆን የለብህም። እንደዚህ ትትላላጥ ያቺ እዛ ቤት እኮ ያለችው ቢያንስ ባሏ ነህ የምታፈቅርህ ባል ብላ ይዛ የተቀመጠችው ሴት ቤት አለች። ለእሷ ክብር እንኳ ስትል ይሄን ነገር ማድረግ የለብህም ነበር። ቢያንስ ንቅሳት ዝጋ ምን አመጣው? ሲቀጥል ተነቀስክ አትነቀስክ በዚህ ፍቅር አይገለጥም። በነገራችን ላይ ውዴታም ቢሆን በዚህ አይገለጥም ማለት ነው። የሰው ልጅ ውዴታም ቢሆን በአብሮ መገለጥ የሚችለው በምንድነው? በአብሮ ሲኖር እና በአብሮ ሲሆን አንድ ላይ ሲሆን ነው። በነገራችን ላይ በጣም ከባድ ነው። ይሄን ነው ብሎ ለማለት ይከብዳል። አለ አይደለ? አንዳንድ ሰዎች እያወቅን የምንገባበትም ነገር አለ። ይሁን ከዛ ህይወት ይወጣል፣ ከዛ ህይወት ወጥቶ ወደ እኔ ይመጣል የሚል አስተሳሰብ ያላቸው ብዙ ሰዎች አሉ። በዛ ምክንያት ይመስለኛል አንደኛ እንደዚህ ደረጃ የደረሰው። ታውቃለች ሶፊ ማራናን ማሪናታ ነው ማሪናን እንደሚወዳት መጀመሪያም ታውቃለች። አይኑ እኮ ታሷ ላይ እኮ አይነቀልም፣ ወላሂ አበደን አይኑ አይነቀልም። ሁላችሁም ማየት ትችላላችሁ፣ የምናየው ነው። አይኑ ታይኗ ላይ አይነቀልም። ግን አንደኛ አሁን ደግሞ በጣም መጫት ነች፣ በጣም አምሮባታል። በጣም ነው ያማረባት ከምላችሁና ከምነግራችሁ በላይ። ፊቱንም ታምራለች። አሁንም በጣም ታምራለች፣ ተመችቷታል። አሁን በጣም አምሮባታል ልብስ እና አይኑ ተሷ ላይ አይነቀልም። ቆይ ይሄ ምን አይነት ፍቅር ነው? ውዴታ ነው ፍቅር ነው የምትሉት ምንድን ነው የምትሉት? አልገባኝም። ስለዚህ ሁላችሁም በ comment አሳውቁ፣ comment ላይ አስቀምጡልኝ። እኔ ምንም ደስ አላለኝም። በነገራችን ላይ ያው ዛሬ ብቻ ሳይሆን እሱ ተመጀመሪያም ይወዳታል። ተመጀመሪያም ተሷ አይን ላይ አይኑ አይነቀልም። ወላሂ ተምሬ ነው ልብ ብላችሁት ማለት ነው። ማንኛውም ላይ ስትሄዱ ስትገቡ ስለ ተውፊቅ ቪዲዮ እና ስለ ማሪና ፊቱ ቪዲዮ በደንብ ማየት ትኩረት ሰጥታችሁ ማየት ታገባችሁ ቤታቸው ከገባችሁ ቻናላቸውን ታያችሁት ትረዱታላችሁ ብዬ ተስፋ አደርጋለሁ። ምክንያቱም በጣም ይወዳታል። ተመውደድ አንሶ አይኑ ተሷ ላይ አይነቀልም። እኔ እኮ እንደዚህ አይነት ፍቅር ካለው መጀመሪያ ሌሽ አላገባትም። አንደኛ በሸሪዓው የማይፈቅደውን ነገር ጥሶ እያደረገ ነው። ስለዚህ ያው ሃይማኖቱን ጥሶ ደግሞ ማግባት ይችል ነበረ። ለእሷ እንደዚህ ድንበር ያለፈ ፍቅር ካለው ማለት ነው። ለአንቺ ይሄ ሲያንስብሽ ነው፣ ይሄ ሲያበዛብሽ ነው፣ ሲያንስብሽ ነው። ለእንደዚህ እኮ ማለት ለሚስትና ላገቧት ቤት ቁጭ ላረጓት ሚስት ነው እንጂ ይሄንን ማለት ይቺ እኮ እንዱ ዝም ብላ ጓደኛ ናት። ጓደኛ በጓደኝነት ጓደኛህነትን ቀጥል። ነገር ግን የአንዱን ልብ ሰብሮ አንዱ ጋር እንደዚህ መሽለጥለጥ ያስጠላኛል ማለት ነው። በጣም ነው የሚያስጠላኝ። እዚህ ጋር ተጠቂዋ እና የተጎዳችው አንድና አንድ ብቻ ናት። ያው እሷም እንግዲህ ልቦና ይስጥሽ፣ በርቺ፣ ጠንክሪ እላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቀጥሉበት።